በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁለት ልጆች ስላሉት ሰው። በዚህ ዝግጅት ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲያስተምር በሉቃስ ወንጌል በምዕራፍ 15 ከቁጥር 11 ጀምሮ ስለ ሁለት ልጆች ስላሉት ሰው ያስተማረውን እናያለን። የመርሃ ተዋሕዶ ቻናልን subscribe ማድረግና ለሌሎች ማስተዋወቅን አይርሱ። ጌታችን እንዲህ አለ። አንድ ሰው ሁለት ልጆች ነበሩት። ታናሹ ልጅም አባቱን አባቴ ሆይ ከገንዘብ የሚደርሰኝን ከፍለህ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂት ቀን በኋላም ያ ትንሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። በዚያም በመዳራት እየኖረ ገንዘቡን ሁሉ በተነ፣ አጠፋም። ገንዘቡን ሁሉ በጨረሰ ጊዜ በዚያ ሀገር ጽኑ ራብ መጣ፣ እርሱም ተቸገረ። ሄዶም ከዚያ ሀገር ሰዎች ለአንዱ ተቀጠረ። እሪያዎችንም ይጠብቅ ዘንድ ወደ እርሻ ቦታ ሰደደው። እሪያዎችም ከሚመገቡት ተረንቃሞም ይመገብ ዘንድ ተመኘ። ነገር ግን የሚሰጠው አልነበረም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው አባቴ ሰራተኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይም በፊትህም በደልኩ። እንግዲህ ወዲህ ልጅ ልባል አይገባኝም። ከአገልጋዮች እንዳንዱ አድርገኝ። ተነስቶም ወደ አባቱ ሄደ። አባቱም ከሩቅ አየውና ራራለት። ሮጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ከእንግዲህ ወዲህ ልጅ ልባል አይገባኝም፣ ነገር ግን ከአገልጋዮች እንዳንዱ አድርገኝ አለው። አባቱም አገልጋዮቹ እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡና አልብሱት፣ ለጣቱም ቀለበት ለእግሩም ጫማ አድርጉለት። የሰባውን ፍሪዳም አምጡና እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና። ደስም ይላቸው ጀመር። ታላቅ ልጁም በእርሻ ነበርና ተመልሶ ወደ ቤቱ አጠገብ በደረሰ ጊዜ የዘፈኑና የመሰንቆን ድምፅ ሰማ። ከአባቱ ብላቴኖች አንዱን ጠርቶ ይህ የምሰማው ምንድን ነው? አለው። እርሱም ወንድምህ ከሄደበት መጣ፣ አባትህም የሰባውን ፍሪዳ አረደ፣ በሕይወት አግኝቶታልና አለው። ተቆጥቶም አልገባም አለ። አባቱም ወጥቶ ማለደው። መልሶም አባቱን እንዲህ አለው፣ እነሆ ይህን ያህል ዓመት ተገዛሁልህ፣ ፈጽሞ ከትእዛዛት አልወጣሁም። ለእኔ ግን ከባልንጀሮቼ ጋር ደስ እንዲለኝ አንድ ፍየል ጠቦት እንኳን አልሰጠኸኝም። ከአመንዝረኞች ጋር ገንዘብን ሁሉ የጨረሰ ይህ ልጅ በተመለሰ ጊዜ ግን የሰባውን ፍሪዳ አረድክለት። አባቱም እንዲህ አለው፣ ልጄ አንተማ እኮ ዘወትር ከኔ ጋር ነህ፣ የእኔ የሆነ ሁሉ የአንተ ነው። ነገር ግን ይህ ወንድምህ ሞቶ ነበር ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና፣ ደስ ሊለን ሐሴትም ልናደርግ ይገባል። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮችን እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።